እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔር የተመሰገነ ይሁን። በተለይም በዚህ ባለፈው ዓመት የእግዚአብሔርን እጅ ያየንበት ዓመት፣ በብዙ መልካም ነገሮች እግዚአብሔር ሕዝቡን የባረከበት ዓመት፣ ኢትዮጵያን የባረከበት ዓመት እንደሆነ ሁላችን ምስክሮች ነን። በእርግጥም ብዙ ውጣ ውረዶች በምድራችን ላይ አልፈዋል። ሐዘንም ደስታ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ምድራችንን አሰባት። ከዚህ በፊት ከነበረው ሁኔታ ወደ ተሻለ የፍቅር፣ የሰላም፣ የይቅርታ፣ የመደጋገፍ መንፈስ ምድራችንን አጥለቀለቃት። ሁሉ የእግዚአብሔር እጅና የእግዚአብሔር ሥራ ነው። ስለዚህም ምስጋና የሚገባው እግዚአብሔር ነው። እርግጥም እግዚአብሔር ሰዎችን ተጠቅሟል። እግዚአብሔር ሰዎችን አስነስቷል። እነዚህ ሁሉ የጸሎት ውጤቶች ናቸው። የአባቶች፣ የእናቶች፣ የልጆች፣ ታላላቆች፣ የታናናሾችን ጩኸት እግዚአብሔር ሰማ። ወደ እኔ ጩኽ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ እንዳለ እግዚአብሔር ታላላቅ ነገሮችን በምድራችን ላይ አደረገ። እስር ቤቶች ተከፈቱ፣ ብዙ እስረኞችም ወጡ። ሀገራቸውን ምድርና ሕዝባቸውን ለብዙ ዘመናት ያላዩ ሰዎች እንደገና በብዛት ወደ ምድራችን ፈለሱ። ክብር ሁሉ ለእግዚአብሔር ይሁን። አስገራሚ ነገር ነው። ሕዝቡ ሁሉ በደስታ ፈነደቀ። የሰላም አየር፣ የይቅርታ አየር፣ የፍቅር አየር ምድራችንን ሞላት። እግዚአብሔር የተመሰገነ ይሁን። ምድራችን እግዚአብሔርን በማወቅ ተሞላች። እግዚአብሔርን የማወቅ መንፈስ ምድራችንን ሁሉ ሸፈናት፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። እግዚአብሔር መልካም ነገርን አደረገ። ወገኖቼ፣ አሁንም እጅ ለእጅ ተያይዘን ማንም ሰው ሳይቀር፣ ማንም ሰው ሳይከፋ፣ ማንም ሰው ሳይነጠል ሁላችንም በፍቅር እግዚአብሔር የሰጠንን ይህን መልካም ነገር ልናደረጀው ይገባል። እግዚአብሔርም ሰውን በኤደን ገነት አኖረው ያበጃትም ይጠብቃትም ዘንድ እንዳለ ምድራችንን እናበጃትና እንጠብቃት ዘንድ ሁላችንም ኃላፊነት አለብን። በመስማማት እንስሳት ሁሉ በኤደን ገነት ተስማምተው ይኖሩ እንደነበረ እግዚአብሔርም መንፈስ ከድኗት እንደነበረ፣ ሸፍኖ እንደነበረ አሁንም ወገኖቼ እርስ በርሳችን አንድ ላይ በመያዝ በፍቅር፣ በሰላም፣ በይቅርታ፣ በመቻቻል ልንመላለስ ይገባል። ስራው የእግዚአብሔር ነው። እግዚአብሔር ነው ይህንን ያደረገው። ስለዚህም ክብሩም ምስጋናውም ውዳሴውም ለእርሱ ይሆንለት ዘንድ ይገባል። ወገኖቼ፣ ክሬዲቱን መውሰድ የሚገባው ያለበት እግዚአብሔር ነው። የሕዝቡን ጸሎት፣ የሕፃናትን ጸሎት፣ የታላላቅ ሰዎችን ጸሎት፣ የእናቶችን የአባቶችን ጸሎት ሰማ እግዚአብሔር። ወደ ምድራችንም ዘንበል አለ። ወገኖቼ፣ የቀሩ ነገሮች ሁሉ ቢኖሩ እግዚአብሔር ደረጃ በደረጃ ይሞላዋል። ስለዚህ ከኛ የሚጠበቀው ምድራችንን ማበጃጀት ነው። በፍቅር መያያዝ ነው። በይቅርታ መያያዝ ነው። በመቻቻል። እግዚአብሔር የተመሰገነ ይሁን። ወደ እኔ ጩኽ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ እንዳለ ታላቅና ኃይለኛ ነገርን አሳየን። ይህ ጅማሬ ወደ ፍጻሜ እንዲደርስ እግዚአብሔር የጀመረውን ይጨርሰዋል። በእኛ በኩል ደግሞ ማድረግ የሚገባንን ነገር እናድርግ። ሃይማኖት አባቶች ታላላቅ ምሳሌዎች ሆነው ከፊት ቆመው ምድራችንን ሲባርኩ ስናይ ከዚህ የበለጠ የሚያስደስት ነገር ምን አለ? በሃይማኖቶች መካከል መቻቻል ሆኖ በሕዝቦች መካከል ወይም ደግሞ በተለያዩ ብሔሮች መካከል መስማማትና መተቃቀፍ ሆኖ ከማየት የበለጠ ምን ደስ የሚያሰኝ ነገር አለ? አሁንም እግዚአብሔር ኢትዮጵያን ይባርካት፣ ሕዝቧን ይባርክ፣ መሪዎቿን አሁንም አብዝቶ ይባርክ። ከፊት ለፊት ያለው ምዕራፍ ደግሞ የፍቅር፣ የሰላም፣ የደስታ፣ የመቻቻል፣ የመከባበርና የመተሳሰብ ምዕራፍ እንዲሆን፣ የእኩልነት፣ የድል፣ የዴሞክራሲ፣ የነጻነት ምዕራፍ እንዲሆን ሁላችንም ልንጸልይ ይገባል። ሁላችንም ልንሰራ ይገባል። ልንበረታ ይገባል። ይህ አዲስ ዓመት የሰላም፣ የፍቅር፣ የበረከት ዓመት እንዲሆን ምኞቴም ጸሎቴም ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አሜን።